ሰላም ጤና ይስጥልን። የተወደዳችሁ አድማጮቻችንና ተመልካቾቻችን እንደምንሰነበታችሁ። ዛሬ በወቅታዊ የሀገሪቷ ጉዳይ ላይ ለመነጋገር ታዋቂውን ፖለቲከኛ አቶ ልደቱ አያሌውን ይዘን ቀርበናል። አቶ ልደቱ አያሌው እንኳን በሰላም ወደ ስቱዲያችን መጡ እላለሁኝ።
በጣም ነው እድሉ ስለተሰጠኝ የማመሰግነው።
እንግዲህ ቀደም ሲል እንግዲህ ይህንን ቃለ መጠይቅ ስናዘጋጅ በሌላ ጉዳዮች ላይ ለማተኮር ነበር ያሰብነው፣ ግን ነገሮች ወደ ሌላ አቅጣጫ እንድናመራ አድርገውናል። በተለይ በአሁኑ ሰዓት በኢህአዴግ መካከል የተፈጠረው፣ የኢህአዴግ አባል ድርጅቶች መካከል የተፈጠረው ሽኩቻ እና የቃላት ጦርነት በዚህ ጉዳይ ላይ እንድናተኩር የግድ አስገድደናል እና እስኪ ከዛ ለመነሳት ለአንዱን ለመጥቀስ ያክል በአሁኑ ጊዜ ሀገሪቷን ሊበታትን ያለው ከዚህም ከዚያም የተሰባሰበ የትምክተኛ ቡድን ነው። ይህ ኃይል እንደፈለገ እንዲንቀሳቀስ እድል የሰጠው ደግሞ አዴፓ ነው በማለት ህዝባዊ ወያኔ ሓርነት ትግራይ ይከሳል። በሌላ መልኩ ደግሞ አዴፓ ስራ አስፈጻሚ ኮሚቴ ባወጣው መግለጫ ከጥልቅ ሐዘናችን ባልተላቀቅንበት ወቅት ህዝባዊ ወያኔ ሓርነት ትግራይ ያወጣው መግለጫ በሰው ቁስል እንጨት ስደድበት እንዲሉ ህዝባዊ ወያኔ ሓርነት ትግራይ የነበረና የቀጠለ አሳፋሪ የሴራ ፖለቲካ እርቃኑን ያጋለጠ የአቋም መግለጫ ነው ብሎ ይከሳል። እስኪ እንግዲህ ሁለቱም ሰፊ መግለጫ ነው ያወጡት። ከዛ ውስጥ ነው ቀንጭቤ የወሰድኩትና በአጠቃላይ እርስዎ እንደ ፖለቲከኛ እንዴት ነው ያዩት የሁለቱን ድርጅቶች መግለጫ?
እሺ፣ ያው እንዳልከው እንደው በሌላ ነገር ብንነጋገር ነበር የምወደው እኔም፣ ግን ያው የኢትዮጵያ ፖለቲካ በጣም በፍጥነት አቅጣጫ እየቀየረ ያልፈለግከውን አጀንዳ ነው የሚያስይዝህ እና በዛ ምክንያት ነው የተገደድነው እንግዲህ በዚህ ጉዳይ ለማውራት። ዞሮ ዞሮ አሳሳቢ ጉዳይ ስለሆነ ጥያቄ መነሳቱ ተገቢ ነው። በጥቅሉ የሁለቱንም መግለጫ አልወደድኩትም። አሁን አገሪቱም የኢትዮጵያ ሕዝብም የሚፈልገው ነገር አለ። ይሄ ከመጠፋፋት ከመጠላላት አዙሪት የሚያወጣው መፍትሄ ነው የሚፈልገው። ይሄ የተጀመረ የለውጥ ሂደት ውጤታማ ሆኖ ህዝቡ ወደ ተሻለ ነገር መሸጋገር ነው የሚጠብቀው። በዚህ ረገድ ደግሞ ትልቁን ሚና ሊጫወት የሚችለውና የሚገባውም ገዢው ፓርቲ ነው። ስለዚህ አሁን በሁለቱም ፓርቲዎች በኩል የወጡት መግለጫዎች ከዚህ የኢትዮጵያ ሕዝብ የወቅቱ ፍላጎት አንጻር ምናልባት ያሉብንን ችግሮች የበለጠ ሊያከብዱና ሊያወሳስቡ ይችላሉ እንጂ ለመፍትሄው ምንም ፋይዳ አላቸው ብዬ አላምንም። ስለዚህ እንደ አንድ የፖለቲካ ድርጅት ይሄ ነገር ይጠቅማል ብሎ በዚህ መጠን መግለጫ እያወጡ ከይቅርታ ጋር መሰዳደብ ለማንም ፋይዳ ያለው ነገር አይመስለኝም። ማንንም የሚጠቅም አይደለም። ይሄን በማድረግም ደግሞ ሊጠቀም የሚችልና ሊያሸንፍ የሚችልም አካል ያለ አይመስለኝም። ስለዚህ በጥቅሉ ማየው እንደዛ ነው። ነገር ግን
ግን እዚህ ላይ ወደዛ ከመሄዳችን በፊት አንዳንድ ወገኖች ቀደም ሲል በአብዮታዊ ዲሞክራሲ የተያዘ ፓርቲ ነበር ኢህአዴግ። አሁን ግን እንደዚህ አይነት ወጣ ብሎ መናገር የሀሳብን የመግለጽ ነጻነት በፓርቲዎቹ መካከልም እየተንሸራሸረ ነው። ለዚህ ነው እንግዳ የሆነብን እንጂ ይሄኛው አንድ እርምጃ ወደፊት ነው የሚሉ ወገኖችም አሉ። በተረፈ ደግሞ በሌላ ወገን ከሁለቱም ድርጅቶች ያወጡት መግለጫ ከድርጅት ትንሽ የወረደ ነው የሚሉም አሉ። እርስዎ እዚህ የቱን ነው የሚቀበሉት?
እኔ መግለጫዎቹን የሀሳብ ልዩነት ላይ ያሉባቸው የሀሳብ ልዩነቶች መድረክ እያገኙ ለሕዝብ ግልጽ እየሆኑ በእነሱ ላይ የሀሳብ ፍጭት እየተደረገ የጠራ አመለካከት ጎልቶ የሚወጣበትን፣ አሸናፊ ሆኖ የሚወጣበትን ሁኔታ መፍጠር ነው የሚጠበቀው እንደውም። ስለዚህ ይሄ በሀሳብ ልዩነት ላይ የሚደረግ ውይይትና ክርክር አይደለም። ይሄ ከፍተኛ የሆነ ቅራኔ ውስጥ መግባታቸውን፣ አንዱ ሌላውን ለማጥፋት ለማጥላላት የሚሞክር መሆኑን የሚያሳይ ጉዳይ ነው። ለእኔ ይሄ ፖለቲካም አይደለም፣ በመጀመሪያ ደረጃ ስድድብ ነው። ግን ቅድም ያነሳቸውን ነገሮች ጨርሼ ያለህ እንዲሄድ፣ ቅድም ያልከው በህወሀት በኩል የትምክተኛ ስብስብ የሚል ነገር ተጠቅሟል። እኔ ይሄ በጣም ትክክል ያልሆነ ነገር ነው። ህወሀት እየተናገረ ያለው ስለ ግለሰብ ሊሆን ይችላል፣ ስለ አንድ ቡድን ሊሆን ይችላል። ግን ይሄ ቃል ከህዝብ ማንነት ጋር ተያይዟል። ቀደም ባሉት አመታት አማራ አካባቢ ያለውን የፖለቲካ ማህበረሰብ ትምክተኛ በሚል መፈረጅ ብዙ ዋጋ አስከፍሏል። ለማንም ይነገር ለማንም ህዝብ እኔን ለማለት ተፈልጎ ነው የሚል ስሜት እንዳለው ይታወቃል። ይሄ እየታወቀ ይሄን ነገር ደግሞ ደጋግሞ መናገሩ ጥቅም ያለው አይመስለኝም። ለማንም ይናገሩት። ስለዚህ አንድ ህብረተሰብ ሊጠራ በሚፈልግበት መንገድ ነው መጠራት ያለበት። በተናጋሪው አመለካከት ሳይሆን በአድማጩ አመለካከት ይሄ እኔን የሚመለከት ነው፣ እኔን ለመጉዳት ተብሎ የተደረገ ንግግር ነው ብሎ እስካመነ ድረስ እንደዛ አይነቱን ቃላት መጠቀም ጠቃሚ አይመስለኝም። ወደፊትም መቅረት ያለበት ጉዳይ ነው።
ግን ህወሀት እዛ ውስጥ እኛ ለህዝቡ አይደለንም አይደለም ያለው
እሱ ነው እያልኩት ያለሁት። ለአንድም ግለሰብ ተናገረው፣ ለአንድም ቡድን ተናገረው፣ አንድ ጊዜ አንድ አመለካከት፣ አንድ ቃል ከአንድ ህዝብ ማንኛውንም የፖለቲካ ቡድን መጠራት በሚፈልገው ስም ነው መጠራት ያለበት። ከዛ ውጭ ወጥተን ሌላ የፖለቲካ ትርጉም በሚሰጥ መልኩ ግለሰብን ወይም ደግሞ ቡድንን ነው ያልኩትኝ በሚል ሰበብ መናገር አይጠቅምም። ሊሆን ይችላል የተናገሩት ለግለሰብ ለቡድን ሊሆን ይችላል፣ አይጠቅምም። ግን ለአማራ ለሚባለው ህዝብ የሚያስተላልፈው መልእክት ጥሩ ያልሆነ መልእክት ነው። ስለዚህ እሱ መቆም ያለበት ጉዳይ ነው። ወደፊትም ባይደግሙት መርጣለሁ እኔ። ከአሁን በፊትም ከሚገባው በላይ የፖለቲካ ቅራኔ እንዲፈጠር በማድረግ ረገድ እንደዚህ አይነት የቃላት ፍረጃ፣ ይሄ ትምክተኛ፣ ጠባብ ምናምን የምንለው ነገር ብዙ ዋጋ አስከፍሎናል ያለ አግባብ። ስለዚህ እንዲህ አይነቱን ነገር አስቀርቶ ተጨባጭ በሆነው የፖለቲካ ልዩነቶች ላይ መወያየት፣ መደራደር፣ መከራከር ነው የሚሻለው። ሁለተኛው አንዱ የመግለጫው ቅድም የጠቀስከው ዋናው ተጠያቂ ኢትዮጵያ ውስጥ ላለው ችግር አዴፓ እንደሆነ አድርጎ የሚያቀርብ ነው። ይህም ስህተት ነው። የተጠያቂነቱ ጉዳይ የጋራ ነው። ኢህአዴግ እንደ ግንባር፣ በኢህአዴግ ውስጥ ያሉ ድርጅቶች እንደ አባል ድርጅት ኢትዮጵያ ውስጥ አሁን ለተፈጠረው ችግር ሁሉም ተጠያቂ ናቸው። Okay፣ ምናልባት ተጠያቂነትን እናወዳደር እናበላልጥ ካል ምናልባት በከፍተኛ ደረጃ የስልጣን የበላይነት የነበረው ህወሀት ነው። ህወሀት የበለጠውን እጅ ሊወስድ ይችላል። ግን ማንንም ከተጠያቂነት ማዳን አይቻልም። አራቱም ድርጅቶች በዚህ ረገድ ተጠያቂ ናቸው። ላለፈው አንድ አመት ከ2 ከ3 ወርም ኢትዮጵያ ውስጥ የተፈጠረውን ችግር የአዴፓ ችግር ብቻ አድርጎ ማቅረብ አሁንም ተገቢ አይደለም። ይሄ በፌዴራል መንግስትም ደረጃ፣ በክልሎችም ደረጃ፣ በኢህአዴግ ደረጃ፣ በአባል ድርጅቶች ደረጃ ያለ ችግር ነው። ስለዚህ ችግሩን አንድ አካል ጋር ለመጣል መሞከር አሁንም ሌላ የፖለቲካ ትርጉም ያሰጣል፣ ሌላ ክረት ነው የሚፈጥረው። ስለዚህ እኔ ከዚህ አንጻር መግለጫው ትክክል ነው ብዬ አላምንም። የህወሀት መግለጫ፣ የአዴፓ መግለጫም ቀድሞ ጉዳዩን የጀመረው ህወሀት ከመሆኑ አንጻር አዴፓ መልስ መስጠቱ የማይቀር ነው፣ የሚጠበቅ ነው። መልስ ሲሰጥም በዛ ውስጥ የሚታዩትን ተገቢ ያልሆኑ ነገሮች አግባብ ባለው መንገድ ተችቶ ማቆም ይችል ነበር። ግን ወደ ተመሳሳይ የስድብ ውርጅብኝ ነው እሱም የገባው። ይህም የሚጠቅም አይመስለኝም። እኔ ከ1967 68 ዓመተ ምህረት ጀምሮ ህወሀት ያለፈበትን ሂደት፣ የሚከሰስበትን ነገር ሁሉ አዥጎድጉዶ ማቅረብ አሁን የሚጠቅመን አይመስለኝም። በመጀመሪያ ደረጃ አንድ ግንባር ውስጥ ነው ያሉት። አንድ የጋራ አደራ ደግሞ አለባቸው። የኢትዮጵያ ህዝብ ባልተገባም ሁኔታ ቢሆን 27 ዓመት ሙሉ የፈጸሙትን በደል ይቅር ብሎ አሁን ይሄን የለውጥ ሂደት እንዲመሩ እድል ሰጥቷቸዋል። ይሄን አደራ በጋራ ሆነው ነው መወጣት ያለባቸው። አሁን እያየን ያለነው ግን እርስ በርስ በመጋጨት እነሱ ውስጥ የተፈጠረው ችግር ህብረተሰብ ውስጥም እንዲገባ ጥሪ ያደረጉት ለህብረተሰቡም ነው።
ከዛም አልፈው ለመከላከያ ሚኒስቴር ጥሪ አቅርበዋል። ይሄ የሚያሳዝን ነገር ነው። ይሄ የሀገርን ጉዳይ ያለማስቀደም፣ የቡድንን የግል ስሜትን የማስቀደም ጉዳይ ነው። ስለዚህ እኔ ሁለቱም ድርጅቶች በዚህ ረገድ ያወጡት መግለጫ ከወቅቱ የኢትዮጵያ ሕዝብ ፍላጎት፣ አገሪቱ ካለችበት ተጨባጭ ሁኔታ አንጻር የማይመጥን የወረደ መግለጫ ነው። ይሄ በአጭር ጊዜ ግንባሩ ተሰብስቦ ሊያርመውና ሊያስቆመው የሚገባ ነው። ያ ካልሆነ እዛ ውስጥ የተፈጠረው ችግር ለሀገሪቱ መትረፉ አይቀርም።
ግን እንግዲህ እነሱ አሁን ህወሀት ባወጣው መግለጫ ላይ ከአዴፓ ጋር ለመስራትና ለመታገል እንደሚቸገር ነው የገለጸው። ጥፋቱን መሸፋፈን የሚሞክር ከሆነ እንቸገራለን የሚል ነገርም እያነሱ ነው። ይህ ወዴት የሚያመራ ይመስሎታል?
አንደኛ ዝም ብሎ የቃላት ጨዋታ አይደለም። ይሄ ችግር የተፈጠረው አገር እያስተዳደረ ባለ ፓርቲ ዙሪያ ነው። ቀላል ነገር አለመሆኑን መገንዘብ ያስፈልጋል። ሁለተኛ አሁን ይቅርታ ካልጠየቀ አዴፓ አብረን አንሰራም ብሎ blackmail ማድረግ ራሱ ስህተት ነው። ለውይይት ለድርድር በር የሚከፍት አይደለም። ይሄ ትክክል አይደለም። አንድ ፓርቲ ከገባበት አንጻር የኢህአዴግ አባል ድርጅቶች የሚጠበቅባቸው ልዩነቶቻቸውን ሁሉ አቻችለው አንድ ላይ መቆም ነው እንጂ መለያየት አይደለም። ምክንያቱም ችግሩ በእነሱ የሚያበቃ አይደለም። እነሱ ውስጥ የሚፈጠረው መፈረካከስ፣ መለያየት ተቋማት በአጠቃላይ በብቸኝነት ተቆጣጥረው የእነሱ ህልውናና የአገር ህልውና መለያየት እንዳይችል አድርገውታል። ሌላ ተቀናቃኝ አማራጭ የፖለቲካ ኃይል ኢትዮጵያ ውስጥ እንዳይፈጠር ሲሰሩ ነው የኖሩት። በዚህ ምክንያት አሁን አገሪቱ እንደዚህ አይነት የፖለቲካ crisis ውስጥ ስትገባ በብቸኝነትና በብቃት ተደራጅተው የተገኙት እነሱ ናቸው። ለዚህም ነው ህዝቡ ያለፈውን ነገር ሁሉ ባይረሳም ጥፋታቸውን እስካመኑ ድረስ፣ ይቅርታ እስከጠየቁ ድረስ ይሄን የሽግግር ይሄን እድል ድጋሜ የሰጣቸው ያለ ምክንያት አይደለም። ስለዚህ አሁን መለያየት አማራጭ አይደለም፣ መብት ነው። ህዝብ በነጻ ፍላጎቱ የሚፈልገውን ፓርቲ መምረጥ እስኪችል ድረስ ይሄን ልዩነታቸውን ቅራኔያቸውን አቻችለው መስራት አለባቸው። በውስጣቸው ያለው ልዩነት ጤናማ በሆነ መልኩ አውጥቶ መወያየት የዲሞክራሲ ባህል ነው። የሚጠላ አይደለም፣ የሚያስደነግጥም አይደለም። ስድብ ግን አስፈላጊ አይደለም። አንዱ እሱ ነው። ሁለተኛ ህብረተሰቡ አሁን በእነዚህ መግለጫዎች ዙሪያ፣ በእነዚህ ድርጅቶች ዙሪያ በድጋፍና በተቃውሞ መከፋፈል አለበት ብዬ አላምንም። በምንም መመዘኛ እነዚህ መግለጫዎች ከህዝብ ፍላጎት ጋር የሚጣጣሙ አይደሉም። እየጠበቅን ያለ ነው ዘላቂ የሆነ መፍትሄ እንድታመጡ ነው። ኩቻ አቁሙ ነው ማለት ያለበት በአንድ ድምጽ። እኔ የትግራይም ህዝብ TPLF መገሰጽ አለበት። የአማራ ግንባር ነው አገር እያስተዳደሩ አገር እየመሩ ያሉት። የአገር ችግር እንዳይሆን በማለዘብ ረገድ፣ በመፍታት ረገድ ትልቅ ሚና መጫወት አለበት። ኃላፊነት አለበት፣ ግዴታ አለበት። ይሄም ማድረግ ካልቻለ ችግሩ የኛ አይደለም የነሱ ብቻ ነው ሊባል አይችልም።
ግን እነኚህ የኢህአዴግ አባል ድርጅቶች አለ፣ እንደገና ደግሞ ደቡብ አለ። በአጠቃላይ ኢህአዴግ እነዛ ደግሞ
አይደለም። ቅድም እንዳልኩት የአራቱ ድርጅቶች ጥምረት ነው መንግስትን የፈጠረው። የፌዴራል መንግስቱ አራቱ ድርጅቶች ሰው መምረጥ ራሱ ኃላፊነትን አለመወጣት ነው። ስለዚህ የአገር ጉዳይ ስለሆነ ይሄ በሁለቱ ድርጅቶች መካከል የተፈጠረው ችግር ሄዶ ሄዶ ለዋናው ለኢህአዴግም ለግንባሩም ለሀገርም የሚተርፍ ስለሆነ ሁሉም ኃላፊነት አለባቸው። ሁሉም ኃላፊነት አለባቸው። ስለዚህ ዴሞክራቲክ በሆነ መልኩ፣ በሰከነ መልኩ፣ ገንቢ በሆነ መልኩ በውስጣቸው የተፈጠሩትን ችግሮች ጠረጴዛ ዙሪያ ላይ እያስቀመጡ ጨዋ በሆነ መንገድ እየተወያዩ መፍታት አለባቸው። ይሄ ከቁጥጥር ውጭ የሆነ ነገር ነው ብዬ እኔ አላምንም። አብረው ላይ የሚተዋወቅ ፓርቲ እንደዚህ አይነት የሀሳብ ልውውጥ ያደርጋል? በዚህ ደረጃ
ግን አቶ ልደቱ፣ አሁን በአማራ ክልል ከፍተኛ ግድያ ባለስልጣናት ላይ ተፈጽሟል። እዚህ መሀል ሀገርም በጀኔራሎች ላይ ተፈጽሟል። በዚህ ወቅት ህዝባዊ ወያኔ ሓርነት ትግራይ ተጣድፎ አዴፓን መኮነኑ ከሌላ ከበስተጀርባው ሌላ ራሱም ከኋላ የሆነ ሀገር መሪዎች፣ ወታደራዊ መሪዎችና ፕሬዚዳንቱን ጭምር በተገደለበት ወቅት እንደዚህ አይነት ተጣድፎ መግለጫዎችን ማውጣት
መስጠት ይቻላል። አሁን እንዳልከው ትልቅ ችግር ውስጥ ነው ያለ ነው። አንደኛ አሁን ያልካቸው ችግሮች፣ ይሄ የግድያው ጉዳይ የተፈጸመው በሌላ ውጫዊ አካል አይደለም፣ በመንግስትና በኢህአዴግ መዋቅር ውስጥ ባሉ ኃይሎች ነው። በእነዚህ ፓርቲዎች መካከል ደግሞ ቀላል የማይባል አለመግባባት አለ፣ አለመተማመን አለ። አንዳንዶቻችን ይህን ግንዛቤ ውስጥ በማስገባት ይሄ ችግር ሲፈጠር የሚሻለው ገለልተኛ በሆነ አካል ይሄ ጉዳይ ተጣርቶ ተመርምሮ ሪፖርት መደረግ አለ። ያቀርቡበት መንገድ ራሱ ሌላ ችግር ይፈጥራል። የበለጠ አለመተማመኑን፣ የበለጠ ቅራኔውን ያሰፋዋል። ስለዚህ አንድ ገለልተኛ በሆነ ኃይል ወይም አካል ይሄ ጉዳይ ተጣርቶ ሪፖርት መደረግ አለበት ለሕዝብና ለመንግስት ብለን ሀሳብ ያቀረብን ሰዎች አለን። አልሰሙም። ይሄን አሁን እየታየ ያለ ይሆን ይሄን ችግር ራሱ ለመፍታት ሳይሆን እየጣሩ ያሉት የራሳችን የሚሉትን የፖለቲካ ልጻል አሁን መግለጫው ላይ በግልጽ ያየሁት አንደኛ የባህር ዳሩ ግድያና የአዲስ አበባው ግንኙነት እንዳለው አስቀድሞ በተጠናና ረዥም ጊዜ ዝግጅት በተደረገበት ሁኔታ የተፈጸመ እንደሆነ፣ ይሄን ለምንድን ነው ከኢትዮጵያ ሕዝብ የሚደብቀው? በተጨባጭ እኮ ማውጣት አለበት አይደለም እንዴ? ማቅረብ አለበት። በሌላ በኩል ደግሞ ወረድ ይልና እዛው መግለጫ ላይ ይሄ ጉዳይ በአግባቡ ማጣራት ይካሄድበት ይላል። ይሄ ትክክል አይደለም። አዴፓም ላይ ስንመጣ ጉዳዩን ውጫዊ ያደርገዋል። ይሄ በአዴፓ ውስጥ የተፈጠረ ችግር ነው። አማራ ክልል ውስጥ የተፈጠረው ጉዳይ በግልጽ የታየ ጉዳይ ነው። ተጠያቂነቱን ከራሱ አውጥቶ ውጫዊ ሊያደርገው አይችልም። የሌሎች ኃይሎች እጅ ነው ይላል። ካለ በተጨባጭ በመረጃ ማቅረብ አለበት። ከሌለ ኃላፊነቱን መውሰድ አለበት። ተጠያቂ ነኝ የራሴ ለዚህ ችግር፣ እኔ ራሴ በፈጠርኳቸው ስህተቶች የመጣ ችግር ነው ብሎ ማመንና ችግሩን በሀቅ ገምግሞ ለመፍታት ነው መጣር ያለበት። እና ሁሉም አሁን ምን መሰለህ አቶ ደጀኔ፣ ችግሩ እየተናገሩ ያሉት አሁን ለኢትዮጵያ ሕዝብ አይደለም፣ ወይም ለኢትዮጵያ ለሀገር ጥቅም አይደለም። አሁን ሁሉም address የሚያደርጉት በውስጣቸውና በዙሪያቸው ላለ አክራሪ ኃይል ነው መግለጫ እያወጡ ያሉት። ከዚህ መወጣት አለበት። ይሄ ወደድ ባይ የሆነ populist የሆነ አካሄድ ለራሳቸው ለድርጅቶችም አይጠቅምም፣ ለክልሉ ሕዝብም አይጠቅምም፣ በአጠቃላይ ለሀገርም አይጠቅምም። ከዛ ወጣ ብለው ይቺ አገር ችግር ውስጥ ናት ያለችው። ይሄን ችግር መሻገር የምንችለው በጋራ ነው፣ ዴሞክራቲክ በሆነ ውይይት ነው፣ በድርድር ነው አይደለም። በኢህአዴግ ውስጥ ከዛ ውጭ ያሉ የፖለቲካ ኃይሎችን ሁሉ በማሳተፍ ነው፣ በማማከር ነው፣ የጉዳዩ ባለቤት በማድረግ ነው በሚል ሆደ ሰፊነት ነው የሚፈታው እንጂ በዚህ መልኩ ሊፈታ አይችልም። ስለዚህ ብዙ ጥንቅጥ ነው ያለው እና እዚህ ላይ ሌላ ተልእኮ አለ የለም፣ እኔ እንደዛ አይነት conspiracy ውስጥ የመግባት ፍላጎት የለኝም። ሊኖርም ላይኖርም ይችላል። ግን መግለጫዎቹን ብቻ በማየት ምን ያህል የተበላሸ ሁኔታ ውስጥ እንደሆኑ እነዚህ ድርጅቶች፣ ይሄ በሽታም ደግሞ ለሀገራችን ሊተርፍ እንደሚችል መናገር ነው የሚቻለው።
አሁን ህወሓትም ባወጣው እንደገና አዴፓም ባወጣው መግለጫ ላይ፣ በተለይ ህወሓት ባወጣው ላይ በጀግኖቹ የመከላከያ አመራሮች ላይ የተፈጸመው ግድያ ሀገራዊ በሆነ ገለልተኛ አካል እንዲጣራ፣ የጸጥታና የደህንነት አመራሮች የነበራቸው ሚና እንዲጣራ የሚል ነገር ነበር። አንዳንድ ወገኖች ይህንን ህወሓት ከአማራ ክልል ከሚያስተዳድረው ፓርቲ አልፎ በሀገራዊ ፌዴራል መንግስቱም ላይ ጥርጣሬ እንዳለበት አይነት ነው የሚያሳየው የሚሉ ወገኖች አሉ። በሌላ በኩል ደግሞ አዴፓ ባወጣው መግለጫ ፌዴራሊዝም ይህንን ስርዓት መጠበቅ፣ የህዝቦችን አንድነት መጠበቅ፣ ህገ መንግስቱን መጠበቅ የሚል ነገር በብዛት አንስቷል። ቀደም ሲል ግን በብዛት አዴፓ ህገ መንግስቱ የሚሻሻልበት መንገድ፣ የክልሎች አከላለል ራሱ በዚህ በተቋቋመው ኮሚሽን በኩል መፍትሄ የሚያገኝበትን መንገድ ሲገፋ ነበር። አሁን ግን ተመልሶ የፌዴራሊዝምና የህገ መንግስቱ ተቆርቋሪ ለመምሰል የሞከረበት ሁኔታ ነው ያለው እና ሁለቱ የተለያየ ጫፍ የሄዱበት ሁኔታ እንዴት አዩ?
እንግዲህ ቅድም ያልኩ ነገር ነው። ሁልጊዜ ለቡድን ለግል ጥቅምና ፍላጎት ተገዢ ስትሆን የመግለጫ ይዘት እንደዚህ ነው የሚሆነው። እኔ አሁን ለኢትዮጵያ ሕዝብ ወይም አገሪቱ ላለችበት ችግር ፋይዳ የሌለው መግለጫ ነው የሁለቱም መግለጫ። ችግሩን ለመፍታትም ምንም አስተዋጽኦ የሚያደርግ አይደለም። ችግሩን የበለጠ የሚያገዝፍ፣ የበለጠ የሚያወሳስብ ነው። ነገር ግን አንዱ አሁን ካነሳኸው ነገር እኔ ሀሳብ ልሰጥበት የምፈልገው ሁለቱም ድርጅቶች ስለ መከላከያ ኃይል አውርተዋል። መከላከያ ኃይሉን የራሳቸው ወገን ሊያደርጉት ሙከራ አድርገዋል በመግለጫቸው። ይሄ በጣም ትልቅ ስህተት ነው። መከላከያ ሰራዊት በምንም መልኩ አንዳቸውን ለይቶ የሚደግፍበት ሁኔታ ሊኖር አይችልም በኢትዮጵያ ተጨባጭ ሁኔታ። ስለዚህ እያደረጉ ያሉት ምንድን ነው? በእኔ እምነት አሁን ይቺ አገር በተወሰነ ደረጃ ህልውናዋ የተጠበቀው በፖለቲካ ኃይሉ አይደለም፣ በመከላከያ ኃይሉ ነው፣ በጸጥታ ኃይሉ ነው። ይቺን የቀረችንን ህልውናችን ላይ ችግር እንዳይመጣ የቀረችንን ነገር በዚህ መልኩ መነካካት ትክክል አይደለም። ስለዚህ ፓርቲዎች ናቸው መግለጫውን ያወጡት። የፓርቲ ጉዳይና የመከላከያ ጉዳይ ምንም የሚያገናኘው ነገር የለም። መከላከያ ለሀገር አንድነት፣ ለህግ የበላይነት የቆመ ነው። ስለዚህ ኃላፊነት እያደረጉ ያለው ጥረት አንደኛ ህገወጥ ነው፣ ሁለተኛ ለሀገር የሚጠቅም አይደለም፣ አደገኛ ነው። በእሳት የመጫወት ጉዳይ ነው። ማቆም አለባቸው። ይሄን ፌዴራል መንግስቱም ሀዬ ማለት አለበት። ፓርቲ ሆነህ መከላከያ ኃይሉ በተለየ ሁኔታ ያንተ ወዳጅ እንዲሆን፣ ያንተ አጋር እንዲሆን መጠየቅ ትክክል አይደለም፣ ህገወጥነትም ነው። ስለዚህ ይሄ ትልቅ ስህተት ነው። ይሄ የሚያሳይህ ምንድን ነው? አሁን ዞሮ ዞሮ እነዚህ ሁለት ድርጅቶች አገርና ህዝብ ከሚጠብቀው ከነሱ ትክክል አይደለም። አሁን ቅድም እንዳልኩት የኢትዮጵያ ህዝብ ከነሱ የሚጠብቀው አሁን ይሄን አይደለም። ብዙ ችግር አለብን እዚህ ሀገር። አሁን እንደዚህ አይነት የግልና የቡድን ችግር ውስጥ ባተኮርንበት ወቅት የገዘፉ ፋታ የማይሰጡ ለነገ ሊያድሩ የማይችሉ አገራዊ ችግሮች አሉብን። ወደ እነዛ ሀገራዊ ችግሮች ገብተን ችግሩን መፍታት ሲገባን እንደዚህ አይነት የፓርቲ ሽኩቻ ውስጥ መግባት ትክክል አይደለም። ወቅቱ ኢትዮጵያ በወቅቱ የገባችበት ችግር አይደለም ተለያይተን፣ አይደለም እርስ በርስ እየተናቆርን፣ አንድ ሆነን ቆመን ተፋቅረን እንፍታው እንኳ ብንል በጣም ከባድ ነው እና መቆም ያለበት ነው። በተለይ የጸጥታ ኃይሉን የችግሩ አካል ለማድረግ እየተደረገ ያለው ጥረት እጅግ እጅግ ትልቅ ስህተት ነው።
አቶ ልደቱ አያሌው፣ አሁን እንግዲህ አገሪቷን በተወሰነ መልኩ እየጠበቀ ያለው በጋራ ያለን መከላከያና የጸጥታ መዋቅሩን ነው እያሉ ነውና በዚች አስቸጋሪ ወቅት ለመከላከያ ሰራዊቱ፣ ለጸጥታ ኃይሎቹ መልእክት ያስተላልፉ አቶ ልደቱ አያሌው ተብለው ቢጠየቁ ምን ይላሉ?
ለእንደዚህ አይነት የፓርቲ መግለጫ፣ ለእንደዚህ አይነት የፓርቲ ጥረት መከላከያ ሰራዊቱ ጆሮውን መዝጋት አለበት። አሁን ያለው ብቸኛ ኃይል ማለት ይቻላል ለኢትዮጵያ ሕዝብ ይሄ ኃይል፣ ይሄ ሕዝብ ሕግን ብቻ መሰረው ለራሳቸው የፖለቲካ ጥቅም ወገንተኛ ሊያደርጉት ሲፈልጉ ጆሮ መስጠት የለበትም። እንደውም አቁሙ ማለት አለበት። እኔ በሕግ የተደነገገ ስልጣንና መብት አለኝ። የእኔ ኃላፊነት የሀገርና የሕዝብ ጥቅም ማስጠበቅ ብቻ ነው። አገሪቱን ከውጭ ጥቃት መከላከል ነው። በሕግ አግባብ አገሪቱ ውስጥ ሕግና ስርዓት እንዲኖር የሚሰጠኝን ኃላፊነት መወጣት ነው። የፓርቲ ወገንተኛ ልሆን አልችልም። ስለዚህ ፓርቲዎች በእኔ ጉዳይ አትግቡ ብሎ በግልጽ መናገር አለበት። አላዳመጣችሁም፣ ይህ አይነቱ ጥረታችሁም ህገ ወጥ ነው። ይህን በግልጽ መናገር ያለበት ይመስለኛል። ይሄ ተገቢ ነገር አይደለም።
ጥሩ። እስኪ ከዚሁ በመግለጫው ዙሪያ እና ከዚህ በፊት ከተደረጉ ቃለመጠይቆች እንነሳና ከዚህ በፊት ዶክተር ደብረጽዮን ከሪፖርተር ጋዜጣ ጋር ባካሄዱት ቃለ መጠይቅ የትግራይ ሕዝብ አንገሽግሾታል፣ እንደውም በፌዴራል መንግስቱም አንዳንድ ጊዜ የመገንጠል ስሜት እያንጸባረቀ ነው የሚል ነገር አንስቷል። አሁን ደግሞ ከአዴፓ ጋርም ለመስራት ይቅርታ ካልጠየቀ ፍላጎት እንደሚቸገሩ እየገለጹ ነውና ይሄ ነገር እውነት በዛ አካባቢ ለመገንጠል ለሚሉት ነገር መንደርደሪያ ሊያደርጉት ይሞክራሉ የሚሉ ወገኖች አሉ። እርስዎስ ምን ይላሉ?
በመጀመሪያ ደረጃ አሁን የትግራይ ክልል እያስተዳደረ ያለው TPLF ነው፣ ህወሓት ነው። ይሄ ጥያቄ ውስጥ የሚገባ አይደለም። ግን ብቸኛ መረጃ አለው ማለት አይደለም ስለ ትግራይ ህዝብ። እኛም ሁላችንም መረጃ አለን። መገንጠል የሚፈልጉ የፖለቲካ ኃይሎች አሉ ትግራይ ውስጥ፣ ግን ህዝብን የሚወክሉ አይደሉም። እጅግ በጣም ጥቂቶች ናቸው። ይህን የጥቂቶች አስተሳሰብ የትግራይ ህዝብ አስተሳሰብ እንደሆነ አድርጎ ህወሓት ለማቅረብ መሞከሩ ትልቅ ስህተት ነው። እኔ ባለኝ መረጃ በምንም ተአምር የእኩልነት ጥያቄ ነው ያለው፣ ደህንነቱን የማስጠበቅ ጥያቄ ነው ያለው። እዚህም እዛም ተፈጥረውብኛል ያላቸው ችግሮች እንዲፈቱ ነው እንጂ የሚፈልገው ከኢትዮጵያ የመነጠል ጥያቄ የትግራይ ህዝብ አለው ብዬ አላምንም። እርግጥ ነው ጥቂት የፖለቲካ ኃይሎች እንደዚህ አይነት አመለካከት እንዳላቸው አውቃለሁ። ቅድም እንዳልኩህ አሁን ህወሓት ለእነዚህ ጥቂት ኃይሎች ነው መልስ እየሰጠ ያለው፣ ትኩረት እየሰጠ ያለው፣ ለህዝቡ አይደለም። እኔ በታሪክም ስናውቀው የትግራይ ህዝብ የመገንጠል ፍላጎት ያለው ህዝብ አይደለም፣ ሆኖም አያውቅም። የመገንጠል ጥያቄ በኢትዮጵያ ቦታ እንዲያገኝም ህወሓት ነው እንጂ የታገለው የትግራይ ህዝብ አይደለም። ስለዚህ ይሄን የራሱን አመለካከት ወይም የጥቂት የፖለቲካ ኃይሎችን አመለካከት የህዝብ አመለካከት እንደሆነ እያደረገ የኢትዮጵያን የፖለቲካ እንቅስቃሴ ሁኔታ ለማመስ መሞከር ትክክል አይደለም።
ገዢ ፓርቲ ሆኖ እያለ እንደዚህ አይነት ጥያቄ ማንሳት ምንድን ነው እንደምታው? ምን ተፈልገው ይመስላል?
አንደኛ ማስፈራራት የሚፈልገው ኃይል ያለ ይመስላል። አሁን ጨዋታ ውስጥ እኮ ነው ያሉት። አሁን የውስጥ የኃይል አሰላለፋቸው ችግር ውስጥ ነው ያለው። ይሄ የትግራይ ህዝብ ፍላጎት ግን አይደለም። ችግሩ ምንድን ነው? እኛው ራሳችን በሰራነው የፖለቲካ ስህተት፣ የፕሮፓጋንዳ ስህተት አሁን ባለው የኢትዮጵያ ተጨባጭ ሁኔታ የትግራይ ህዝብና TPLF አንድና አንድ እንዲሆኑ አድርገናቸው። ከዓመት በፊት የትግራይ ህዝብና TPLF በጣም እየተነጣጠሉ ነበር። አሁን ግን የአግላይነት ፕሮፓጋንዳ በመጠቀም በተሰራ ስህተት የትግራይ ህዝብና ህወሓት አንድ ሆነው እንዲቆሙ አድርገናል። ይሄ አንድ ሆኖ የመቆም ጉዳይ ከደህንነት ጋር የተያያዘ ነው እንጂ ከመገንጠል ጥያቄ ጋር የተያያዘ የህዝብ ጥያቄ እንደሆኑ እያደረጉ እያቀረቡ ሌሎች ፓርቲዎችን አሁን blackmail ለማድረግ ለማስፈራራት መሞከርም ትክክል አይደለም። ስለዚህ የመገንጠል ጥያቄ የትግራይ ህዝብ ከማንነቱም ጋር መሄድ አይህዝብ።
ጥሩ፣ እንግዲህ እስኪ ወደ አዴፓ እንሂድና አሁን በቅርቡ አማራ ክልል በተፈጸመው እንግዲህ ግድያ ፕሬዚዳንቱን ጨምሮ ማለት ነው፣ ያንን ከዛ ለመውጣት እየተጣጣሩ ያሉበት ሁኔታ ነው ያለው። በሌላ በኩል ግን እነዚህ ግድያ የፈጸሙም እየተገደሉም ችን አጋር ድርጅቶች አባል ድርጅቶችን የማስኮረፍ ሁኔታ ምናልባት ያ መንገድ የከፈተ አይመስልም ወይ? እርሱ አስተያየት ምንድን ነው?
እንግዲህ አዴፓ የችግሩ አካል ነው ብያለሁ። እዛ ውስጥ የተፈጠረው ችግር በዋናነት የራሱ የአዴፓ ችግር ነው። ነገሮችን የያዘበት መንገድ በስተት የተሞላ ነው የነበረው። መጀመሪያውኑ እዛ አካባቢ እየተካሄደ የነበረው ፖለቲካ ቅድም እንዳልኩ በከፍተኛ ደረጃ የ populist የወደድ ባይነት ፖለቲካ ነው። ጽንፈኛ ኃይሎችን የማስደሰት፣ አክራሪ ኃይሎችን የማስደሰት፣ በ social media የመገዛት የመንበርከክ ፖለቲካ ነው ሲራመድ የነበረው። ይሄ ፖለቲካ ሄዶ ሄዶ እንደዚህ አይነት ችግር ሊፈጥር እንደሚችል ለአንዳንዶቻችን ግልጽ ነበር መጀመሪያውኑ። ስለዚህ በዚህ ረገድ በተወሰነ ደረጃ እዚህም እዛም የውጭ እጅ ሊኖር ይችላል፣ አናቅም፣ መረጃ የለኝም። በዋናነት ግን ችግሩ የመነጨው ከራሱ ከክልሉ ነው፣ ከራሱ ከፓርቲው ነው የመነጨው። ይሄን ውጫዊ ማድረግ ተገቢ አይደለም። አንድ ነገር ግን አሁን አንተም እንዳልከው መሪዎቹ ተገለዋል። ክልሉ ችግር ውስጥ ነው፣ ፓርቲው ችግር ውስጥ ነው። አሁን እንደ ህወሓት ያለ አብሮት የሚሰራ 40 ዓመት ሙሉ አብሮት የሰራ ፓርቲ የሚጠበቀው እርዳታ ነበር፣ እገዛ ነበር። አሁን okay፣ የደረሰባችሁን ችግር እናውቃለን። ይሄ ችግራችሁ እንዲፈታ በእግራችሁ እንድትቆሙ ተጠናክራችሁ የአማራንም ህዝብ ጥቅም እንድታስጠብቁ በኢትዮጵያም የሚገባችሁን ፖለቲካ እንድትጫወቱ ከኛ የሚፈለግ እርዳታ እገዛ ካለ ዝግ ወጣው የህወሓት መግለጫ አስቀያሚ ገጽታ ይሄ ነው። እንረዳለን፣ እንተባበራለን፣ አብረናችሁ ነው። በማዘን አይደለም ይሄን የምለው። ክልሉን ይጎዳል፣ በአጠቃላይ አገርን ይጎዳል ይሄ ጉዳይ። ስለዚህ አንድ ድርጅት በተለይ አገር በማስተዳደር ረገድ ከፍተኛ ድርሻ ያለው ድርጅት አንድ መግለጫ ሲያወጣ ትልቁን ስዕል ማየት አለበት። የሀገርን ጉዳይ አስቀድሞ ማየት አለበት። ከጠባብ አመለካከት አይደለም መነሳት ያለበት። ስለዚህ አዴፓ እዛ ውስጥ የተፈጠረውን ነገር ውጫዊ ለማድረግ የሚያደርገው ሙከራ ስህተት ነው። ይሄ መቆም አለበት። እዛ ውስጥ የተፈጠረው ችግርም ደግሞ በማን እንደተፈጠረ እንዴት እንደተፈጠረ ግልጽ የሆነ መረጃ ለህዝቡ መስጠት አለበት። እንደዚህ አይነቱንም እንቅስቃሴ ደግሞ ዳግም እንዳይመጣ በቁርጠኝነት ህዝቡን ከጎኑ አሰልፎ መታገል አለበት። በዛ ደረጃ አሁን ጥንካሬ እያሳየ አይደለም። ነገሮችን የመሸፋፈን የመሸምገል አዝማሚያ እያየንበት ነው። አሁን አይደለም የተጀመረው። ላለፈው አንድ ዓመት የሄደበት መንገድ ይሄን ነው የሚያሳየው። ከዚህ ካልወጣ የክልሉንም ችግር ቅሬታው መገለጽ ያለበት ግን በዚህ መንገድ አይደለም። መድረክ አላቸው እኮ አይደል እንዴ? አንድ ግንባር ውስጥ ነው የሚሰሩት። ይህን ነገር ተገማግሞ ደግሞ ባህሉም አላቸው መፍታት ይቻላል። ግን ይችን ነገር እንደ ጥሩ አጋጣሚ ተቆጥሮ ቆጥሮ አሁን ተዳክሟል ይሄ ድርጅት የበለጠ እናዳክመው በሚል ሂሳብ የዚህ አይነት ጫና መፍጠር እና ይህን ድርጅት የበለጠ corner ማድረግ ግን አይጠቅምም፣ ለማንም አይጠቅምም። ስለዚህ ይሄ ነው እና አዴፓ በአንድ በኩል የራሱን የቤት ስራ መስራት አለበት። ራሱን አጠናክሮ ማውጣት አለበት። ራሱን አጠናክሮ መውጣት ደግሞ የሚችለው በወላዋይነት አይደለም፣ በወደድ ባይነት ፖለቲካ ደግሞ ሌሎቹ ችግሩን እንዲፈታ ድርጅቱ ሊያግዙት ነው እንጂ የሚገባው፣ ሊረዱት ነው እንጂ የሚገባው፣ ይሄን ተጠቅመው የበለጠ ሊያዳክሙት መጣር አይጠቅምም፣ ለእነሱም አይጠቅምም፣ ለሀገርም አይጠቅምም። እኔ በዚህ ሂደት ማንም ተጠቃሚ አይሆንም፣ ማንም አሸናፊ አይሆንም። ተያይዘን ነው ችግር ውስጥ የምንገባው። በዚህ ደረጃ የኢትዮጵያን ችግር ማናየው ከሆነና በራሳችን የፖለቲካ ሂሳብ ውስጥ ገብተን ከድርጅት ጥቅም ከቡድን ጥቅም አንጻር የምናየው ከሆነ ዞሮ ዞሮ ሁላችንም ተጠቃሚ አንሆንም፣ ተጎጂ ነው የምንሆነው።
እስኪ አሁን እንግዲህ ህወሓት ባወጣው መግለጫ ላይ አዴፓ ኢትዮጵያን ሕዝብ ጭምር ይቅርታ ካልጠየቀና የሚሸፋፍነውን ነገር ግልጽ ካላወጣ ከድርጅቱ ጋር መስራት እንደሚቸገር ገልጿል። በኢህአዴግን አንድ ላይ ያያያዘው በዲሞክራሲያዊ ሴንትራሊዝም ወይ ማዕከላዊነት ደግሞ እየተዳከመ በሄደበት ጊዜ በአሁኑ ወቅት የኢህአዴግ አሁን ያለው ሁኔታ እንደምታው ምንድን ነው ለኢህአዴግ? ኢህአዴግስ ወዴት እያመራ ነው ብለው ይገምታሉ? አንዳንድ ወገኖች ኢህአዴግ በዚህ መልኩ ከሄደ ሊፈርስም ይችላል፣ ወደ ሌላም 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 ድርጅት ሊሆን ይችላል የሚል አስተያየት አላቸው። የአቶ ልደቱስ?
እንግዲህ ኢህአዴግ እንዲህ አይነቱ ችግር ውስጥ የገባው በሁለት መንገድ ነው። በአንድ በኩል ራሱ ውስጥ ውስጥ በተፈጠረ መበስበስ ነው። ለዓላማ የመቆም፣ ለህዝብ ጥቅምና ፍላጎት የመቆም ሁኔታ በሂደት እየተሸረሸረ ድርጅቱ በጣም ግለኛ እየሆነ በኪራይ ሰብሳቢነት አስተሳሰብ ውስጥ እየተዘፈቀ ነው የመጣው። ስለዚህ በአንድ በኩል ከህዝብ እና ከሌሎች የፖለቲካ ኃይሎች በደረሰበት ግፊትና ጫና፣ በሌላ በኩል ደግሞ ውስጡ በተፈጠረ መበስበስ ነው ይህ ድርጅት እየተፈረካከሰ ያለው። አደጋ ውስጥ እንደሆኑ ወደ መለያየት አቅጣጫ ሊሄዱ እንደሚችሉ ግልጽ ነው። አሁን እኔ ማለት የምፈልገው ምንድን ነው፣ መለያየት መፍትሄም ሊሆን ይችላል፣ ችግር የለውም። አንድ አይነት የፖለቲካ አስተሳሰብ ከሌላቸው፣ አንድ አይነት ርዕይ ከሌላቸው፣ የኢትዮጵያን ችግር የሚያዩበትና የሚፈቱበት መንገድ ከተለያየ የግድ አንድ ፓርቲ ሆነው መቀጠል የለባቸው። ሊለያዩ ይችላሉ፣ መብትም ነው። አንዳንድ ጊዜ መፍትሄም ሊሆን ይችላል። ግን እያልኩ ያለሁት ምንድን ነው፣ አሁን ግን አገሪቱ ያለችበት ተጨባጭ ሁኔታ ይህን እንደ አማራጭ የሚወስድ አይደለም። የፈለገ አይነት ልዩነት ቢኖርባቸው ከፍተኛ የሆነ የህዝብ አደራ አለባቸው። ሂደት ውስጥ ይሄ የለውጥ ሂደት ውስጥ ነው ያለ ነው። ከዓመት በፊት እኮ ይህ ሀገር ፈርሶ ነበር እኮ፣ ተበትነን ነበር እኮ አይደል እንዴ? ኢህአዴግ ራሴን ገምግሜያለሁ፣ ጥፋት ሰርቻለሁ። አሁን ግን ከህዝብ ጋር ሆኜ ይሄን ጉዳይ ወደ ተሻለ ነገር አሸጋግረዋለሁ፣ ይቅርታ ይደረግልኝ ብሎ እኮ ነው ይሄን እድል የወሰደው አይደል እንዴ? ይሄን እድል ለማን ሊሰጠው ነው አሁን? ይሄን አደራና መንግስት የመምረጥ እድል እስከሚያገኝ ድረስ ልዩነቶቻቸውን አቻችለው አንድ ሆነው መቆም አለባቸው። የአማራጭ ጉዳይ አይደለም ይሄ፣ የመብት ጉዳይ አይደለም ይሄ። ከመብት ጉዳይ አንጻር ከወሰድከው ይቻላል፣ መብት ነው። ከመፍትሄም አንጻር ከወሰድነው ከሩቅ ጊዜ አንጻር አንድ ሆነው መቀጠል አለባቸው ብዬ አላምንም። መስመራቸው ከተለያየ፣ ርዕዮተ ዓለማቸው ከተለያየ መለያየት አለባቸው፣ ችግር የለውም። እንደውም ቢለያዩ ይጠቅማል ለኢትዮጵያ ሕዝብ።
አሁን እንግዲህ በዚህ አይነት ልዩነት ውስጥ ሆነው እርስዎም እንደሚሉት በምርጫ solution መፍትሄ እስከሚያገኝ ድረስ አንድነታቸውን ጠብቀው ህዝባዊ አደራ ከግብ ማድረስ እንዳለባቸው ነው እየመከሩ ያሉት። በዚህ አይነት ሁኔታስ ምርጫ ማካሄድ ይቻላል? ምን አይነት ምርጫ ነው የሚሆነው?
ያው እንግዲህ አቋሜን ሰምተህ ሊሆን ይችላል፣ ስንናገር ነበር። አሁን ኢህአዴግ ያለበት ውስጣዊ ሁኔታ፣ በዛም ምክንያት አጠቃላይ ሀገሪቱ ያለችበት ሁኔታ ምርጫ ለማካሄድ የሚያስችል አይደለም። ለምርጫ ዝግጁ አይደለንም። በዚህ ሁኔታ ሆነን ወደ ምርጫ ከሄድን ምርጫው መፍትሄ የሚያመጣ ሳይሆን የበለጠ ችግር የሚፈጥር ነው የሚሆነው። ስለዚህ ከምርጫው በፊት መሰራት ያለባቸው ብዙ የቤት ስራዎች አሉብን እያለ ነው። አንዱና የመጀመሪያው በአግባቡ መምራት መቻል አለበት። አንዱ ይሄ ነው። የውስጥ ልዩነት አይኑራቸው አይደለም፣ ይኑራቸው፣ ችግር የለውም። ጤናማ በሆነ መልኩ እየተወያዩ ይህን ጉዳይ ይዘው እስከሚቀጥለው ምርጫ ድረስ መሰራት የሚገባቸውን ስራዎች መስራት መቻል አለባቸው። ወይም ደግሞ ምንድን ነው ማድረግ ያለባቸው? ዝም ብለው እየተሰበሰቡ የውሸት መግለጫ እያወጡ አንድ ነን እያሉ ህዝብን ማታለል ማቆም አለባቸው። በቃ እኛ አንድ መሆን አልቻልንም፣ የውስጥ ችግራችንን ቅራኔያችንን መፍታት አልቻልንም። በዚህ ምክንያት የሰጣችሁንን አደራ ልንወጣ አልቻልንም። ስለዚህ አዲስ መፍትሄ እንፈልግ፣ አዲስ አቅጣጫ ይምጣ ብለው ከህዝቡ ጋር መወያየት አለባቸው።
ከተደራጁ ኃይሎች ጋር መወያየት አለባቸው። ካልቻሉ የኢትዮጵያ ሕዝብ ሁልጊዜ እነሱን ሲጠብቅ መኖር የለበትም። አዲስ አማራጭ ማየት አለበት። ምንድን ነው አማራጩ? ለምሳሌ መንግስት አለ፣ የተዳከመ መንግስትም ቢሆን የዕለት ተዕለት የህብረተሰቡን ስራ ይስራ። እስከሚቀጥለው ምርጫ ድረስ ግን ይሄን የሽግግር ሂደት ወደ ተሻለ ደረጃ ሊያሻግር የሚችል አንድ የጋራ ኮሚሽን ነገር መቋቋም አለበት። ሁሉንም አሳታፊ የሆነ። ኢህአዴግ መፍታት ካልቻለ፣ ኢህአዴግ በአግባቡ መምራት ካልቻለ የግድ ነው። ስለዚህ እንዲህ አይነት ነገር ሁሉ አሁን መነጋገር መጀመር አለብን። ኢህአዴግ ራሱ መነጋገር መጀመር አለበት። ህብረተሰቡ መነጋገር፣ ዝም ብሎ ኢህአዴግን መጠበቅ የለበትም። ሚዲያዎችም እዚህ ላይ ትኩረት መስጠት ያለባቸው ይመስለኛል። የሀገር ሽማግሌዎች፣ ታዋቂ ግለሰቦች፣ ምሁራን፣ ሲቪክ ማህበራት፣ የፖለቲካ ፓርቲዎች ሁሉ ወዴት እየሄድን ነው እንዴ? ኢህአዴግን እየጠበቅን መፍትሄ ያመጣል ብለን አገራችን እጃችን ላይ እንድትፈርስ እድል መስጠት አለብን ወይ? ምንድን ነው ያለው አማራጭ? ምንድን ነው ሌላው መንገድ ብሎ መነጋገር መቻል አለበት። ስለዚህ ኢህአዴግ እኔ እድሉን መጠቀም የሚችል ድርጅት ከሆነ አልመሸበትም ብዬ አምናለሁ። አሁንም ቁጭ ብሎ በሀቅ ተነጋግሮ ራሱን ገምግሞ ይሄ የተጀመረ የለውጥ ሂደት ሀዲዱ ውስጥ ነው ወይ ያለው? ሀዲዱን ስቷል ወይ? ምን ደካማ ጎኖች አሉት? ምን ጠንካራ ጎኖች አሉት? ደካማውን ጎን ፈተን ጠንካራውን ጎን አጠናክረን ይህን ሂደት እንዴት ውጤታማ እናድርገው ከህዝብ ጋር ሆነን ከሌሎች ኃይሎች ጋር ሆነን ብሎ ራሱን መገምገም ከቻለ ከዚህ ችግር ሊወጣ የሚችልበት እድል አለ ብዬ አምናለሁ። ይሄን ማድረግ የማይችል ከሆነ ግን የውሸት መግለጫ ማውጣቱን ማቆም አለበት። ቁርጡን ይንገር ለኢትዮጵያ ሕዝብ።
ምናልባት አንዳንድ ወገኖች ኢህአዴግ ውስጥ እንደዚህ አይነት ቅራኔ የቃላት እንጂ የተግባርም አይደለም፣ አንዳንዴ ስልጣን ላይ ለመቆየት የሚጠቀሙበት ዘዴ ነው። ውስጣዊ ችግራቸው ይሄን ያክል የጎላ አይደለም። የምርጫ ጊዜ ተቃዋሚዎች ይሄን ያክል ለምርጫም የተዘጋጁ የሉም።
ለማስመሰል ተብሎ ይሄን ያህል ርቀት የሚሄድ ድርጅት ካለ በጣም አስቸጋሪ ሁኔታ ላይ ነን ማለት ነው። መገዳደል እኮ ነው እያየን ያለ ነው አይደል እንዴ? በአዴፓ መሪዎች መካከል እኮ ያየነው መገዳደል ነው አይደል እንዴ? በፌዴራል መንግስት ደረጃ የሀገር ለእኔ ጤነኛ አይመስለኝም። የምር ጠብ አለ፣ አሁን የምር ችግር አለ። ጊዜ ለመግዛት ተብሎ እየተደረገ ያለ ነገር አይደለም። በዛ ደረጃ ነው ጥያቄ ውስጥ ችግሩን ማስገባት የሚገባ አይመስለኝም። ይሄ ነው። ሁለተኛ ምርጫውን ለማራዘም ከተፈለገ ከገዢው ፓርቲ በላይ እኮ ተቃዋሚዎች እኮ ይራዘም እያለ ነው። አገሪቱ ዝግጁ አይደለችም፣ እናንተም ዝግጁ አይደላችሁም፣ ሌላውም የፖለቲካ ኃይል ዝግጁ አይደለም።
ግን አንዳንድ የፖለቲካ ፓርቲዎች እንደውም ጊዜው መራዘም የለበትም ብለው
አሉ። ይራዘም የምንልም አለን እያልኩ ነው። ስለዚህ መንግስት ወደዛ አይነቱ አቋም መምጣት ከቻለ ምንድን ነው ችግሩ? እንኳን መንግስት እኛ እኮ እያልን ነው ማለት ነው። ህብረተሰቡም ውስጥ እኮ አሁን poll ብታደርጉ ይህን አስተሳሰብ የሚደግፍም ኃይል ሊኖር ይችላል። ወይም ደግሞ በዚህ ጉዳይ በጣም ቁልፍ ጉዳይ ስለሆነ ህዝባዊ ውይይቶች እየከፈቱ ከህዝብ ጋር እኮ መወያየት ነው፣ መነጋገር እኮ ነው። ስለዚህ ዝግጁ አይደለንም እስከተባለ ድረስ በምናራዝመው ጊዜ መሰራት የሚገባውን ነገር በትክክል ለመስራት ከተዘጋጀን ምርጫውን ማራዘም ተገቢ አማራጭ ነው ብዬ ነው እኔ የምወስደው። ይህ አይነት አቋም ላይ ቢደርስ መንግስት የምንደግፈውም ኃይሎች አለን ብዬ አምናለሁ፣ የሚቃወም የመኖሩን ያህል። ስለዚህ ሁለት ሀሳብ ስላለ ይህን ሀሳብ እስቲ እንወያይበት፣ እንከራከርበት፣ ለህዝብ እንውሰደው፣ ህዝብ ይወያይበት፣ ይወስን። ችግር እኮ የለውም። ለማራዘም ተብሎ እንዲህ አይነት መግለጫ ይወጣል ብዬ፣ እንዲህ አይነት ሽኩቻ ለማስመሰል ተብሎ ይሰራል ብዬ ለማመን እቸግራለሁ።
እስኪ ምርጫም ይሁን ሌሎች ፖለቲካዊ ችግሮችን፣ ማህበራዊና ፖለቲካዊ ችግሮችን ከመፍታት አንጻር የእርሶ ፓርቲ እየተጫወተ ያለው ሚና ምንድን ነው?
የእኛ ፓርቲ አይደለም በሀገር ደረጃ ሚና ለመጫወት ራሳችንም ህልውናችን ለማስጠበቅ ያልቻልንበት ሁኔታ ነው ያለው። እንግዲህ ተከታትል እንደሆነ አላውቅም። ከ2 ዓመት ከ6 ወር ጀምሮ ፓርቲያችን ችግር ውስጥ ነው ያለው። የማፍረስ እንቅስቃሴ ተካሂዶበት በምርጫ ቦርድ በኩል ህጋዊ ያልሆነ እገዳ ተጥሎበት መንቀሳቀስ የማይችልበት ደረጃ ነው የደረሰው። እኔ አሁን ተሳትፎም እያደረግኩ ያለሁት በራሴ በግል በዜግነቴ ነው እንጂ የፓርቲ ውክልና ይዤ አይደለም። ስለዚህ አሁን መፍትሄ ለማግኘት የተቃረበ ይመስላል። አንዳንድ በጎ ነገሮችን ከምርጫ ቦርድ አካባቢ እየሰማን ነው። ምናልባት በአጭር ጊዜ ያ ችግር ተፈቶ በኢትዮጵያ ፖለቲካ የድርሻችንን መጫወት የሚገባንን ሚና ለመጫወት እድል እናገኛለን ብዬ አስባለሁ። እስከዛ ድረስ ግን በዜግነት ነው እየሞከርን ያለ ነው።
እስኪ አቶ ልደቱ ወደ እርስዎ ጉዳይ ልመለስና በተለይ እንደ አውሮፓውያን አቆጣጠር ወደ 2000 አካባቢ፣ 2000 እና ከዛም 2000 መግቢያ አካባቢና ከዛም በኋላ አገሪቷ ውስጥ ካሉ ታዋቂ ፖለቲከኞች አንዱ ኖት። ውጭ ሀገር እያለው እርሶም የሚደግፍ የተለያዩ ሰላማዊ ሰልፎች የተካሄዱበት ጊዜ ነበር። ግን ብዙ ወደፊት አልገፉበትም እና ከቅንጅት ጋር በተያያዘ የእርሶ ስም ይነሳል። አሁን የእርሶን ፓርቲም ብዙ እንዳይሄድ አድርጓል ተብሎ የእርሶ ስም ይነሳል። ያውም ደግሞ ከኢህአዴግ ጋር ከመጋረጃ በስተጀርባ ግንኙነት አላቸው አቶ ልደቱ ይባላል። ይሄ ምን አስተያየት ይሰጣሉ?
ያው የምልህ ብዙ ዓመት የተባለ ነገር ነው። አሁን ምንም የምሰጥህ መልስ የተለየ ሊሆን አይችልም። ዞሮ ዞሮ ከመጋረጃ ጀርባ ግንኙነት ካለኝ አዋለኝ ልልህ አልችልም። አይደል እንዴ? ቢኖረኝም ባይኖረኝም የለኝም ነው የምልህ። አይደል እንዴ? አዋለኝ የምልህ ከሆነ ከመጋረጃ ጀርባ ማድረግ አያስፈልግም። ቀድሞ በግልጽ ነው የሚሆነው። ዞሮ ዞሮ እኔ የተለየ ግንኙነት ከኢህአዴግ ጋር ኖረኝም አያውቅም፣ እንዲኖረኝም ፍላጎት የለኝም። የሀገር ጉዳይ ያገናኘኛል። በተለያዩ መድረኮች እንደ ማንኛውም ህብረተሰብ የኢህአዴግ አባላትን፣ የኢህአዴግ ባለስልጣናትን አገኛለሁ።
ከተቃዋሚዎች ጋር ቀን ቀን የተወያዩትን ማታ ማታ በወንድማቸው በኩል ኢህአዴግ ውስጥ ባለው information ኦችን በመስጠት ፓርቲዎች ተጠናክሮ እንዳይወጡ፣ ባላቸው ተሰሚነት ተጠናክሮ እንዳይወጡ ያደረጉበት ሁኔታ ነው።
ወንድም አለኝ ኢህአዴግ ውስጥ
እንደውም ለዚህ ሀገር የፖለቲካ ምስቅልቅል ወይም ደግሞ ተቃዋሚዎች ተጠናክሮ እንዳይወጡ ካደረጉ ሰዎች አንዱ አቶ ልደቱ አያሌ ነው ተብለው ነው።
እንደሱ አይነት ተረት ተረት በጣም በሰፊው ነበረ። ብዙ ተብሏል፣ ብዙ ተጽፏል። አሁን የኢትዮጵያ ሕዝብ ያ ነገር እውነት ነው አይደለም የሚለውን በደንብ እያወቀ የመጣበት ሁኔታ ላይ ነው ያለ ነው። ይሄን አይነት ፕሮፓጋንዳ፣ ይሄን አይነት ወሬ በእኔ ላይ ያሰራጩ የፖለቲካ ኃይሎች፣ የፖለቲካ ሰዎች ዛሬ በሕዝብ በደንብ መመዘን የሚችሉበት እድል ተፈጥሯል። እንደ ድሮ አሉባልታ እያወሩ የሰው ስም እያጠፉ ፖለቲካ መስራት የማይቻልበት ሁኔታ ተፈጥሯል። ስለዚህ አሁን ከችግርነቱ እየተወጣ ይመስለኛል። እና አሁን ያልከው ለምሳሌ በወንድሙ አማካኝነት አልክ። አሁን ወንድም ኢህአዴግ ይሆን አለኝ? እኔ የለኝም። እኔ ወንድሜ ውጭ ነው ያለው የሚኖረው። ኢህአዴግ አባል የሆነ ወንድም የለኝም፣ ኖረኝም አያውቅም። እንዳልከው ግን አንድ ወንድሜ የድሬዳዋ ከንቲባ ሆኖ በአቶ መለስ እንደተሾመ ሲሳይ አያሌው ይባላል። እንግዲህ አያሌው የሚል ስም ስለገጠመ ይመስለኛል እንደዛ ተወርቶ እንደነበር አውቃለሁ። እንዳልከው ተቃዋሚ ፓርቲዎች ውስጥ የሚደረገውን ሚስጥር ለኢህአዴግ አሳልፌ የምሰጠው እኔ እንደሆንኩ ተደርጎም ብዙ ጊዜ ተወርቷል። ግን እኔም ከወጣሁ በኋላ፣ እኔም ከነሱ ከተለየሁ በኋላ መረጃው ለኢህአዴግ ሲደርስ ነው የታየው። እና ይሄ ዝም ብሎ ያው የፈጠራ ወሬ ነው። የኢትዮጵያ ፖለቲካ አንዱ ችግሩና አገሪቱን ለዚህ አይነት ምስቅልቅል ሁኔታ እንድትበቃ ያደረጋት የሀሳብ ፖለቲካ አለመሆኑ ነው። የጉዳዮች ፖለቲካ አለመሆኑ ነው። የእምነት የመርህ ፖለቲካ አለመሆኑ ነው። ስለዚህ አንድን ሰው በሀሳብ ማሸነፍ ሲያቅትህ ያው አንድ ታርጋ ወስደህ መለጠፍ ነው። እከሌ እኮ እንደዚህ የሚያደርገው እንደዚህ የሆነው በጀርባ ከነከሌ ጋራ ግንኙነት ኖሮት ነው፣ የነከሌ ቅጥረኛ ሆኖ ነው፣ ሰርጎ ገብ ነው ብሎ ማውራት ነው። ምንም ማድረግ አይቻልም። ግን ያን ሁሉ ፈተና በእውነት አልፌው የኢትዮጵያ ሕዝብም አሁን እውነቱን በደንብ እየተረዳ ያለበት ወቅት ነው ያለሁትና ፓርቲ ውስጥ ገብተህ ስትሰራ ሙሉ በሙሉ ከእንዲህ አይነት ነገር ነጻ ልትሆን አትችልም። በተለይ ደግሞ እንደኔ አከራካሪ የሆነ ፖለቲከኛ፣ እምነቱን ሀሳቡን በድፍረት የሚገልጽ ሰው ሁልጊዜም ቢሆን ከጥያቄ፣ ከአከራካሪ ጉዳይ ነጻ ሊሆን አይችልም። ወደፊትም አሉባልታ እየተወራ የሚቀጥል ይመስለኛል። ለእኔ ቁም ነገሩ ግን እሱ አይደለም።
ጥሩ። እስኪ አሁን ካለንበት ፖለቲካዊ ምስቅልቅል ለመውጣት ምን ማድረግ፣ ባጭሩ ምን መደረግ አለበት? እቺ ሀገር ወዴት እያመራች ነው ብለው ይገምታሉ? ከዚህኛው አይነቱ ፖለቲካዊ ምስቅልቅል ለመውጣት በተግባር ምን መደረግ አለበት? አንድ ሁለት ደቂቃ ልስጦት።
አንዱ የችግሩን ክብደት መረዳት ነው። አንዱ ማየው አሁን በፌዴራል level በነ ዶክተር አብይ level የማየው መሰረታዊ ችግር ምንድን ነው? ኢትዮጵያ ውስጥ ያለውን ሁኔታ፣ የተፈጠረውን ችግር አቃሎ የማየት ነው። ምንም ችግር የለም። እዚህም እዛም ግጭቶች አሉ። እነዚህ ግጭቶች ደግሞ በአንድ የሽግግር ሂደት የሚገጥሙ ናቸው፣ የሚታለፉ ናቸው እና አታስቡ፣ አትጨነቁ፣ እንደ አገር ምንም አልሆንም የሚል ነገሮችን አቃሎ የማየት ሁኔታ ያለው። እኔ ይህን ችግር መወጣት ካለብን፣ ከዚህ ችግር ሀገርና ሕዝብን መታደግ ካለብን የመጀመሪያው መፍትሄ የችግሩን ክብደት በደንብ አድርጎ ማወቅ ነው፣ መረዳት ነው። ከባድ ችግር ውስጥ ነው ያለነው።
ውስብስብ ችግር ውስጥ ነው ያለነው። ይሄም ብለን ካላመን መፍትሄውን ማምጣት የምንችል አይመስለኝም። አንዱ እሱ ነው። ወደ መፍትሄው ስንመጣ ማስታወስ ነው። ከአመት ከ2 ከ3 ወር በፊት ለዚህ ለውጥ ምክንያት የሆነው የህዝብ ትግል የሚያነሳው ጥያቄ ምን ነበር? እነዛ ጥያቄዎች በተለያዩ ከተሞች፣ በተለያዩ ክልሎች ሲቀርቡ የነበሩ ናቸው። በይዘታቸው በጣም የተለያዩ ናቸው። እነዚህን ቆጥሮ በደንብ ቆጥሮ ማስቀመጥ ያስፈልጋል። ለእነዚህ የህዝብ ጥያቄዎች፣ ለዚህ ለውጥ ምክንያት ለሆኑ ጥያቄዎች ተገቢ መልስ እየሰጠን ነው ወይ? ይህን መልስ ለመስጠት የሚችል ተገቢ የሆነ አደረጃጀት በዚህ የሽግግር ሂደት ፈጥረናል ወይ? አሳታፊ ሆነናል ወይ የሚለው ነገር በደንብ መታየት አለበት። ስለዚህ እኔ ላለፉት አንድ ዓመት ከ2 ወራት የተመጣበት ሂደት በብዙ ችግሮች የተሞላ ነው። አሁን የለውጥ ሂደቱ ሀዲዱን እየሳተ ነው ብዬ አምናለሁ። የሚፈለግበትን ውጤት ከማምጣት ይልቅ አገሪቱን ወደ ባሰ ችግር ውስጥ፣ ምናልባትም ሊመለስ ወደማይችልበት ችግር እየገፋት ነው። ስለዚህ መፍትሄው ምንድን ነው? ኢህአዴግ ቆም ብሎ ራሱን መገምገም አለበት። ይሄን የለውጥ ሂደት በአግባቡ እየመራሁት አይደለም። ህዝቡን በሚያረካ፣ የህዝቡን ጥያቄዎች፣ ቅድም ያልኩህን ለዚህ ለውጥ ምክንያት የሆኑትን በተለያዩ አካባቢዎች የተነሱ ጥያቄዎች ሊመልስ በሚችል መልኩ እየመራሁት አይደለም። ለመምራት ምንድን ነው ማድረግ ያለብኝ? ጉድለቱ ምንድን ነው? እንዴት ላሟላ የሚለው ነገር መነጋገር አለበት። ከተነጋገረ በኋላ እኔ አሁንም ቢሆን አልረፈደም፣ ሁሉን አቀፍ የሆነ የሽግግር ሂደቱን ሊመራ የሚችል አካል መፈጠር አለበት። ይሄ አካል መንግስት ይሁን እያልኩ አይደለም። የመንግስትን ስራ ኢህአዴግ እየመራ መቀጠል ይችላል፣ ችግር የለም። የለውጥ ሂደቱን፣ የሽግግር ሂደቱን የሚመለከተውን ጉዳይ ግን ብቻውን ሊፈታው አይችልም። በመጀመሪያ ደረጃ የችግሩ ፈጣሪ ራሱ ሆኖ የችግሩ መፍትሄ ብቸኛ መፍትሄ እሱ
ግን ህዝቡ፣ ለውጥ ፈላጊው ህዝብ ያስረከበው ይሄንን አሻግርልኝ ላለው ኢህአዴግ ነው። ኢህአዴግ እያለ ሌላ የሽግግር አካል ብለን ማቋቋሙ ለምን አስፈለገ?
በመጀመሪያ ደረጃ ኢህአዴግ ህብረተሰቡ በዚህ መልክ አይደለም ለኢህአዴግ
በተለይ ከኢህአዴግ ውስጥ ደግሞ የለውጥ
አንደኛ መታወቅ ያለበት ይሄን ችግር እዚህ እንዲደርስ ዋናው ተጠያቂ በቁጥር አንድ ኢህአዴግ ነው። ህዝቡ ይሄን ያውቃል። ህዝቡ በትግሉ በመስዋዕትነት ያመጣው ለውጥ ነው ይሄ ለውጥ። ሁለተኛ ይህን ሽግግር እንዲያደርግ መንግስት ሆኖ ማለት ነው፣ ህዝብ ሲፈቅድ ሌሎችን ሳታሳትፍ ብቻህን መፍትሄ ስጥ ብሎ አይደለም። አሁን ግን እየሆነ ያለው ምንድን ነው? በራሱ መንገድ ነው ችግሮችን ለመፍታት እየሞከረ ያለው። ይሄ ነው ስህተቱ። እኛም የፖለቲካ ኃይሎች ሆነን፣ ተቃዋሚዎች ሆነን እኮ አዲስ የሽግግር መንግስት ከማቋቋም ይልቅ ራሱ ኢህአዴግ የሚባለው አካል ይሄን ሂደት እንዲመራው እኮ ድጋፍ ሰጥተናል፣ ድጋፍ እውቅና ሰጥተናል እኮ። ግን ይሄን እድል በአግባቡ እየተጠቀመበት አይደለም፣ እያበላሸው ነው። እንዳውም አሁን አላስፈላጊ የሆነ ተረክ ውስጥ እየገባ ነው። የለውጥ ኃይል ነኝ የሚለው ኃይል የችግሩ አካል መሆኑን ረስቶ እኔ ያመጣሁት ለውጥ ነውም እያለን እኮ ነው አሁን። ይሄ ትልቅ ስህተት ነው። በህዝብ ትግል የመጣ ለውጥ ነው። እነሱ የችግሩ አካል ነው የነበሩት። Okay፣ የመፍትሄው አካል እንዲሆኑ እድል የሰጣቸው ህዝብ ነው። ይሄን ማወቅ አለባቸው። ስለዚህ ይሄን ችግር ሊፈቱት የሚችሉት ከህዝብና የህዝብ ውክልና ካላቸው ሌሎች ኃይሎች ጋር አንድ ላይ ሆነው ነው። አሁን ግን ብቻቸውን ለመፍታት ነው እየሞከሩ ያሉት። ትልቁ ስህተት የተፈጠረው ይሄ ነው። ይሄ ስህተት ካልታረመ ይሄ የለውጥ ሂደት የትም የሚደርስ አይመስለኝም። ምናልባት እንደዚህ ለመነጋገር እድል የማናገኝበትና ወደ ኋላ የማይመለስበት አደጋ ውስጥ ሊያስገባን ይችላል ብዬ ነው የምሰጋው።
መልካም፣ እንግዲህ ቀደም ብዬ እንደተናገርኩኝ አቶ ልደቱ አያሌው በሌሎች ጉዳዮች ላይ ለመነጋገር ነበር ዛሬ። ግን የኢህአዴግ አባል ድርጅቶች ያወጡት መግለጫ ወደዚህ እንድንመለስ አድርጎናል። ለዚህ ስቱዲዮአችን ድረስ መጥተው ለሰጡን ሰፊ ማብራሪያ ከልብ አመሰግናለሁ።
እኔም በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
እንግዲህ ውድ አድማጮቻችንና ተመልካቾቻችን ከአቶ ልደቱ አያሌው ጋር ያደረግነውን የዛሬውን ዝግጅት በዚህ እንቋጫለን። ሌላ ጊዜ ደግሞ ሌላ እንግዳ ይዘን ተመልሰን እስከምንገናኝ ደህና ቆዩን።